ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ከሰሞኑ በጎፋ ዞን ስለደረሰው አደጋና አሁን ኢትዮጵያ ያለችበትን ሁኔታ ልንቃኝ ወደድን። ለኦሪጂን ኒውስ አዲስ ከሆኑ subscribe፣ like እና share በማድረግ ቤተሰብ ይሁኑ። በሀገራችን ኢትዮጵያ በተለያዩ ምክንያቶች የሰው ሕይወት ሲጠፋ መመልከት ከጀመርን ሰንበትበት ብለናል። ከሰሞኑ ደግሞ በጎፋ ዞን የደረሰው አደጋ የበርካቶችን ሕይወት ቀጥፏል። ይህ ጉዳይ ግን ለሀገሪቱ መንግስት ምንም ነው። ክቡር የሆነው የሰው ልጅ ሕይወት ባለፉት ዓመታት በእርስ በርስ ጦርነትና በተለያዩ ጊዜያት በተለያዩ የሀገራችን ክፍሎች በተከሰተ ድርቅ ምክንያት በረሃብ የሚበላ የሚቀመስ አጥተው ወገኖቻችን ሕይወታቸውን ሲያጡ ተመልክተናል። ይህ ደግሞ ፀሐይ የሞቀው ዓለም ያወቀው የማይካድ ሀቅ ነው። በርካታ ኢትዮጵያውያን የሚበላ አጥተው ሕይወታቸው ሲያልፍ የአብይ መንግስት ለወገኖቹ ከመድረስ ይልቅ ስንዴ ወደ ውጭ እየላክን ነው እያለ በሰው ሕይወት ይቀልድ ነበር። እሱን እዚህ ጋር ቆም ላድርግና ወደ ተነሳሁበት ጉዳይ ስመለስ በጎፋ ዞን በደረሰው የተፈጥሮ አደጋ በየዕለቱ የሟቾች ቁጥር ለማመን በሚከብድ ሁኔታ እየጨመረ እንኳን መንግስት በፍጥነት ወደ ስፍራው ሄዶ ለወገኖቹ እርዳታ ከመስጠት ይልቅ ለቀናት ዝምታ መርጦ ነበር። ስንት ሰው ሲሞት ነው መንግስት የእርዳታ እጁን የሚዘረጋው? ምን ያህል ሰው ሲሞት ነው መንግስት በፍጥነት ለወገኖቹ ውስጥ የሚደርሰው? ይህ ሁሉ ሰው በደረሰው አደጋ ቤተሰቡን ሲያጣ፣ በርካቶች ያለ ወላጅ ሲቀሩ፣ ከአንድ ቤት ከ10 ሰው በላይ በዚህ አደጋ ህይወቱን ሲያጣ፣ ቤተሰብ እንደወጣ ሲቀርና ሲበተን መንግስት የሀዘን ቀን ለማወጅና በስፍራው ተገኝቶ የቀሩትን ለማጽናናት ሲታሽ ቆይቶ ባሳለፍነው አርብ አመሻሽ ላይ ብሔራዊ የሀዘን ቀን በማወጅ ቅዳሜ ደግሞ የሰው ህይወት ቢጠፋ ምንም ግድ የማይላቸውን ሰዎች አስከትሎ ወደ ስፍራው ሄዷል። ጠቅላዩ ወደ ስፍራው ሲያቀኑ የተለመደ ጥቁር መነጽራቸውን አድርገው ያዘኑ ለመምሰል ቢጥሩም ከዓይናቸው ላይ ግን ለወጉ እንኳን የእንባ ጠብታን አልተመለከትንም። ቢዘገይም ብሔራዊ የሀዘን ቀን መታወጁ ትክክለኛ ውሳኔ ነው። የብሔራዊ የሀዘን ቀን ማወጅ መሪዎች በፍጥነት በስፍራው ተገኝተው ህዝቡን ማጽናናትና የተቻላቸውን ሰብአዊ ድጋፍ ሁሉ ማቅረብ ህዝቡና መንግስት ለአደጋ ተጎጂ ወገኖች ማድረግ የሚገባቸው ትንሹ ነገር ነው። ግን ገዢው መንግስት ድጋፍ ለመስጠትና ለወገኑ ለመድረስ ቸልተኛ ሆኖ ተመልክተነዋል። የጎፋ ህዝብ መቼም ለሀገሪቱ መንግስት የመሳሪያ ድጋፍ ለማድረግ አቅም የለውም። ይህንን ያልኩት በምክንያት ነው። መንግስት የመሳሪያ ድጋፍ ለሚያደርጉለት ሀገራት አደጋ ሲደርስባቸው የተለያዩ እርዳታዎችን ሲያደርግ ተመልክተናል። ለምሳሌ ያህል በቅርቡ በቱርክ በደረሰው የመሬት መንቀጥቀጥ አደጋ ኢትዮጵያ ባላት አቅም የቁሳቁስና የነፍስ አድን ቡድን ለቱርክ ማበርከቷ ይታወሳል። ይህ መንግስት አቅም ላላቸው ሀገራት እንኳን የጦር መሳሪያና ድሮን እንዳይከለክሉት ከሀገሪቱ ህዝብ ጉሮሮ ላይ ነጥቆ ለሌሎች ሀገራት ድጋፍ ለማድረግ ሲሰባበር ነበር። ግን እዚሁ ሀገራችን ላይ በደረሰው አደጋ ህይወታቸውን ላጡና በህይወት ላሉት ደግሞ የነፍስ አድን እርዳታዎችን ለማድረግ ለምን መሯሯጥ አቃተው? ይህ መንግስት ለሀገሩ ህዝብ እርዳታ ሊያደርግ ግዴታ ከነዚህ ሰዎች የጦር መሳሪያ ማግኘት አለበት ማለት ነው። ይህ ካልሆነ ግን የአብይ መንግስት ለሀገሩ ህዝብ በችግሩ ጊዜ አይደርስም ማለት ነው። ይህንን ደግሞ በተግባር አሳይቶናል። ህዝቡ እያለቀ ምንም እንዳልተፈጠረ ለቀናት ዝምታን መርጦ ነበር። ጠቅላይ ሚኒስትሩ በቱርክ በደረሰው አደጋ ቱርክን ለመርዳት ኢትዮጵያ ቁርጠኛ ናት ማለታቸው አይዘነጋም። ታዲያ ወገናቸውን የሀገራቸውን ህዝብ ለመርዳት ለምን ቁርጠኛ መሆን አቃታቸው? ለምንስ ዘገዩ? የኢትዮጵያ አየር መንገድ በቱርክና በሶሪያ በደረሰው የመሬት መንቀጥቀጥ አደጋ ለተጎዱ ሰዎች የሰብአዊ እርዳታ ለማድረስ የቀደመው አልነበረም ቢባል ማጋነን አይሆንም። የኢትዮጵያ አየር መንገድ የጭነት አውሮፕላኖች ከሜክሲኮ በአደጋው ተጎጂ ለሆኑ ቱርካውያን የተደረገውን 100 ቶን የሰብአዊ እርዳታ ማጓጓዙ ይታወሳል። የኢትዮጵያ አየር መንገድ ለወገኖቹ መድረስ ታዲያ እንዴት አቃተው? ለውጭ ሀገር ዜጎች የተጨነቀውና ደራሽ ነኝ ያለው አየር መንገድ የወገኖቹ ሕመም ለምን አልተሰማውም? ይህ እንደ ሀገር የገባንበትን መጨካከን በይፋ ያሳየ ሆኖ አልፏል። በአደጋው የመጀመሪያዎቹ ቀናት የመንግስት ሚዲያዎችና ባለስልጣናት ጉዳዩን ዝም ብለው አልፈዋል። በኋላ ግን ማህበራዊ ሚዲያ ድጋፍና ርብርብ መደረጉ አይዘነጋም። ይህ ሁሉ ሲሆን ግን የሀገር መከላከያ የት ነበር? የመከላከያ ማቋቋሚያ አዋጅ እንዲህ ይላል። የህዝብን ህይወት፣ የህዝብና የመንግስት የልማት ተቋማትና አውታሮችን ከማናቸውም ሰው ሰራሽና የተፈጥሮ አደጋዎች መከላከልና ማዳን አንደኛና ዋነኛ ተግባሩ ነው።
አዋጁ ይህንን ቢልም የሀገሪቱ መከላከያ ግን ይህንን ሲያደርግ አልተመለከትንም። በእርግጥ መከላከያ በበርካታ ስፍራዎች ግዳጅ ላይ ተሰማርቶ ይገኛል። በዚህ ሁሉ መሃል አደጋዎች ሲያጋጥሙ ፈጥኖ የመድረስ አቅሙንም ሊያዳብር ይገባል። የእውነት ደግ ልብ ያለው ትክክለኛው ኢትዮጵያዊ ቲክቶከር ማስተር አብነት ከማንም በፊት ለተጎዱ ወገኖቹ ደርሶ ሲያጽናናና ከአካባቢው ነዋሪ ጋር ደከመኝ ሰለቸኝ ሳይል እየቆፈረ ከዛ ወገኖቻቸውን ከዋጠው አፈር ውስጥ አስክሬን በማውጣትና የእርዳታ ጥሪ በማስተላለፍ የአቅሙን ሲያደርግ ተመለከትን። እሱን የሚመስል የእውነት ለወገኖቹ የሚጨነቅ፣ የወገኖቹ ችግር የሚያሳስበው ልዩ ልብ ያለው ድንቅ ሰው ነው። የእሱን የሰብአዊነት ስናይ በሀገራችን በድጋሜ ተስፋ ለማድረግ እንገደዳለን። ግን አንድ እሱ ብቻ ሆነ። እርስ በርስ በመሳሪያ እየተጫረስን የሰው ልጅ በሰላም ወጥቶ በሰላም ለመግባት እየተቸገረባት፣ በየዕለቱ የሰው ልጅ ሕይወት እንደ ቀልድ እየረገፈ አብዛኛው በዚች መሬት ወገኑን አጥቷል። ማን አይዞህ ይበለው? የትኛውስ ቃል ያጽናናው? እናት ልጆቿን አጥታለች። እምባዋ ደርቋል። ቤተሰብ ተበትኗል። ማን ማንን ያጽናና? ሁሉም ቤተሰቡን አጥቷል። አስክሬን ፍለጋ ሁሉም ወደ ቁፋሮ ገብቷል። የተገኘው አስክሬንም ቀባሪ ቤተሰብ አጥቷል። እነሱም የዛው አደጋ ሰለባ ሆነዋል። የቆሙበት መሬት ከርቷቸዋል። አንዱ አንዱን ሊያድን ገብቶ እዛው ገብቶ ቀርቷል። ህብረተሰቡ አሁንም በዶማ እየቆፈረ ሬሳ መፈለጉን ቀጥሏል። ከወለደች ገና ወር ያልሞላት እናት ጨቅላ ሕፃኗን ጥላ በወጣችበት ቀርታለች። እናትና አባታቸውን ያጡ ሕፃናትን ቤት ይቁጠረው። ሐዘኑን ለመግለጽ ወደ ስፍራው ያቀናው የሀገሪቱ መንግስት ችግኙን ተክሎ ተመልሷል። የሀገሪቱ መንግስት ስንት ሰው ሲሞት ነው በፍጥነት የእርዳታ እጁን ለወገኖቹ የሚዘረጋው? ይህ ህዝብ መንግስት ድጋፍ እንዲያደርግለት መሳሪያ መስጠት ሊጠበቅበት ነው። መሳሪያ ለመንግስት ድጎማ እንዳያደርግ አቅም የለውም። ያ ካልሆነ ግን መንግስት ፈጥኖ ለወገኖቹ እንደማይደርስ ማሳያ ነው። የቻናላችን ቤተሰቦች፣ አሁን ያለችው ኢትዮጵያ እውነት በፊት የምናውቃት ናት? ተወያዩበት። አበቃን። ሰላም።